ስለ ኪም ጆንግ ኡንና ስለ አኗኗር ዘይቤያቸው ሰርክ የሐሰት ትርክት እንጂ ብዙ ጊዜ እውነታው ሲነገር አይደመጥም። ለዛሬ ግን እኛ ስለ ወጣቱ መሪ እጅግ አስደማሚና እጅግ በርካታ የሆኑትን ቤተ መንግስቶቻቸውን እናስቃኛችኋለን። ሁሉም ቤተ መንግስቶቻቸው የትኛውንም የኒኩሌር መሳሪያ መቋቋም ይችላሉ። ጥበቃቸው አስተማማኝ፣ ምቾታቸውም አጃይብ የሚያሰኙ ናቸው። በርካቶቹ ቤተ መንግስቶች በህዝባዊ የኮሪያ ሰራዊት የተገነቡ፣ በጣም ወሳኝ ስትራቴጂካዊ ስፍራ ላይ የሚገኙ፣ በታሪካዊ ዳራቸውም ከፍ ያሉና በርካቶችን ያነጋገሩ ናቸው። ራሱን የቻለ ከተማ ከሚያክለው የፓርክ ውስጥ ቤተ መንግስት እስከ የተራራ ላይ ቤተ መንግስትና የፒዮንግያንጉ ቤተ መንግስትን ጨምሮ ከስድስት በላይ እጅግ ማራኪ የሆኑ ቤተ መንግስቶችና ከዘጠኝ በላይ ያሸበረቁ ቪላዎች አሏቸው። ለመሆኑ እነዚህ የኪም ጆንግ ኡን ቤተ መንግስቶችና ቪላዎች ምን ይመስላሉ?
Hidden within North Korea is a palace worth hundreds of millions of dollars. Yet no one lives inside it. But this wasn't always the case. In fact, one of the country's most important figures
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ቦታ እናስተዋውቃችሁ። አሚባራ ፕሮፐርቲስ ሸራተን አቅራቢያ ወዳጅነት ፓርክ ፊት ለፊት እጅግ ዘመናዊ ቤቶችን እየገነባ ይገኛል። በ35,000 ካሬ ሜትር ይዞታ ላይ የተመሰረተው compound ግንባታ ከ80% በላይ ደርሷል። እያንዳንዱ መኖሪያ የተናጠል ካርታ ባለቤት ነው። እርስዎ ቤት ለመግዛት ሲወስኑ አሚባራን የሚመርጡባቸው አያሌ ምክንያቶች አሉ። ከባለ አንድ እስከ ባለ አራት መኝታ ቤቶቻችን ከ50% በላይ ብድር ተመቻችቶላቸዋል። አዲሱን ዓመት ታሳቢ በማድረግ ከ1 እስከ 7.4 ሚሊዮን ብር ልዩ ቅናሽ ተዘጋጅቷል። ቤቶቹ በልዩ ጥበብ የተገነቡ ናቸው። ምን ይጠብቃሉ? አሁኑኑ በ0933 75 44 44 ይደውሉ። አሚባራ ፕሮፐርቲስ።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው መሰናዷችን እምብዛም የሚዲያ ሽፋን ያልተሰጣቸውን የኪም ጆንግ ኡን አስደናቂ ቤተ መንግስቶች እንመለከታለን። የአነጋጋሪውን መሪ ሰውኛ ባህሪና የቅንጦትና የደህንነት ልክም እናስቃኛችኋለን። ጅማሯችንን ከዮንግሶንግ ቤተ መንግስት እናድርግ። ይህ አስደማሚ ቤተ መንግስት በ1983 በኮሪያ ህዝባዊ ኃይል እንደተገነባ ይናገራል።
Song Residence, constructed by the Korean People's Army in 1983, serves as Kim Jong-un's primary fortress, complete with enough security to make Fort Knox jealous.
አሁን ላይ የፕሬዝዳንቱ ዋና መቀመጫ ሆኖም ያገለግላል። ከፒዮንግያንግ በስተሰሜን 12 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ቅጥሩ ከስፋቱ አንጻር ቤተ መንግስት ሳይሆን ራሱን የቻለ ከተማ ነው ቢባል ማጋነን አይሆንም። ኪም በዋናነት ሰሜን ኮሪያን የሚያስተዳድሩበትና የዓለምን የፖለቲካ ግለት ከፍ ዝቅ የሚያደርጉበት ይህ ቤተ መንግስት ከቅንጦቱ በዘለለ የደህንነት ጥበቃውም አስገራሚ ነው። በኤሌክትሪክ አጥር የተከበበ ነው። ወደ ስፍራው ለማቅናትም በርካታ የፍተሻ ጣቢያዎች አሉ። በቤተ መንግስቱ ከመሬት በታች ደግሞ የኪም ጆንግ ኡን ደህንነትን የሚያረጋግጥ ክፍል ተዘጋጅቷል። አጠቃላይ በቤተ መንግስቱ ቅጥር ከፍተኛ ስልጠና የወሰዱ ከ12,000 በላይ ወታደሮችም ይገኛሉ። በቅጥር ውስጥ 50 ሜትር ከሚሸፍነው አስደማሚ የመዋኛ ገንዳ ባሻገር የፈረስ መጋለቢያና ኢላማ ተኩስ መለማመጃ ቦታዎችም አሉት። ኪም በሀገራቸው ሌሎች ቦታዎች ወዳሉ ቤተ መንግስቶቻቸው ለመመላለስ የሚያስችል የውስጥ ለውስጥ የዋሻ መንገድም አላቸው። አነጋጋሪው መሪ ኪም ጆንግ ኡን ከዚህ ቤተ መንግስት በተጨማሪ ዊንሳን ኮስታል ኪንግደም የተሰኘና በባህር ዳርቻ የሚገኝ ሌላ ቅንጡ ቤተ መንግስት አላቸው። ይህ ቤተ መንግስት ደግሞ 1.5 ቢሊዮን ዶላር የወጣበት ነው።
Ryongsong is Kim's fortress, then Wonsan is his playground, a coastal paradise where Kim Jong-un spent his early years rollerblading, playing basketball, jet skiing and swimming.
ይህኛው ቅጥር ኪም ጆንግ ኡን ትርፍ ጊዜ ሲኖራቸው ራሳቸውን ፈታ ለማድረግ የሚጠቀሙበት ነው። ቅርጫት ኳስ ይጫወቱበታል። ውሃ መንሸራተቻዎችም አሉት። በ10 ጋሻ መሬት ላይ ያረፈው ይህ ቤተ መንግስት ከዋናው ህንፃ በተጨማሪ እንግዶች ያሻቸውን ያህል የሚቆዩባቸው ማራኪ ቪላዎችንም ይዟል።
ከቤተ መንግስቱ ፊት ለፊት ባለው ባህር ላይ ለመዝናናት ደግሞ 5 ሜትር የምትረዝመዋ ቅንጡ ጀልባቸው አለች። በዚህ ቤተ መንግስት ውስጥ የውሃ ፓርኮችና የመዋኛ ገንዳዎች እዚህም እዛም ተሰርተዋል። በዚህ የመዝናኛ ሎጅ በሚመስለው ቤተ መንግስት ኪም 20,000 እንግዶችን በምቾት ማስተናገድ የሚችል ሆቴልም አስገንብተዋል። ኪም ጆንግ ኡን ከዚህ ቅንጡ ቤተ መንግስታቸው በተጨማሪ ራሳቸውን ከጠላት ለመጠበቅም ይሁን መሰላቸትን ለማስቀረት በሀገራቸው ዋና ከተማ ፒዮንግያንግም ስምንት ቪላዎች እንዳሏቸው ይነገራል። እነዚህ ቪላዎች ከ2021 እስከ 2022 ባለው አንድ ዓመት ውስጥ የተገዙ ሲሆን ደህንነታቸውን ይበልጥ ለማስጠበቅና ክፉ ያሰበ እንኳን ቢኖር የቤት ስራውን ለማብዛት ይጠቀሙበታል ተብሏል። እንዲህ አይነቱ ሐሳብ ከቻይናው የመጀመሪያ ንጉሥ ቺን ሼ ሁዋንግ የተወሰደ እንደሆነም ይነገራል። እኚህ ሰው ቻይናን ይመሩ በነበረ ሰዓት ሕይወታቸውን ከገዳዮች ለመጠበቅ በእያንዳንዱ ምሽት የተለያዩ ቦታዎች እየቀያየሩ ያድሩ ነበር። ኪም በእነዚህ ቤቶች እየቀያየሩ ከምዕራባውያን ዓይን ሲደበቁ ምቾታቸው ደግሞ እንዳይጓደል ሁሉም ቪላና ቤተ መንግስቶቻቸው ውስጥ አንዳች የሚቀር ቅንጦት የለም። ሁሉም ሁሉን ነገር ያሟሉ እንዲሆኑ ተደርገው ነው የተሰሩት። ኪም ጆንግ ኡን የክረምት ተዝናኖት ጊዜያቸውን በዋናነት የሚያሳልፉት ደግሞ 4 ስኩዌር ኪሎ ሜትር በሚሰፋው ፓርክ መሳይ ቦታ ነው።
The compound itself spans about 10 acres of prime beachfront real estate, featuring a main palace, multiple guest villas, and a new private villa complex built in 2019 to 2020.
ይህ ቦታ ከሀገሪቷ መዲና ፒዮንግያንግ በስተ ሰሜን አቅጣጫ 30 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ኪምና ቤተሰቦቻቸው ለተዝናኖት በተለይ ደግሞ ለክረምቱ ወራት የሚመርጡት ቅጥር ነው። ከኪም ቤተሰቦች ባሻገር የአነጋጋሪው መሪ ወዳጆችና ሌሎች የሰሜን ኮሪያ ሹማምንቶች ይሰበሰቡበታል። ይህ ቦታ በ1980ዎቹ የተሰራ ሲሆን በ1990ዎቹ ደግሞ ትልቅ ማስፋፊያ ተደርጎለታል። 20 ቪላዎችን የያዘው ይህ ልዩ መዝናኛ ቦታ የአሁኑ መሪ የኪም ጆንግ ኡንና ከእሳቸው በፊት የነበሩ የአገሪቷ ሹማምንቶች ጭምር ሲዝናኑበት የነበረ ነው።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
የመዋኛ ገንዳዎች፣ የቦሊንግ መጫወቻዎችና የኢላማ መለማመጃዎችም በአስደናቂው የመዝናኛ ቦታ ከሚገኙ መካከል እጅግ ጥቂቶቹ ናቸው። ሕፃናት ስኬተር የሚጫወቱበት፣ ወጣትና አዛውንቶች ፈረስ የሚጋልቡበት፣ ታዳጊዎች ኳስ የሚጫወቱበትም ቦታ አለው። ይህ ራሱን የቻለ ከተማ የሚመስል መዝናኛ ከ2006 ጀምሮ የራሱን የቀላል ባቡር ትራንስፖርት አገልግሎት የተሰራለት ነው። ኪም በዚህ ልዩ የመዝናኛ ቦታቸው አንዳች የደህንነት ስጋት ሳይገባቸው ውስጥ ለውስጥ ከመሬት በታች በተሰራው መንገድ መሄድ ይችላሉ። ቅጥሩ በሁለት ዙር የኤሌክትሪክ አጥር ታጥሯል። ጠባቂዎችም በየሰከንዱ ቅኝት ያደርጋሉ። በአቅራቢያው ደግሞ በርካታ የፍተሻ ቦታዎች አሉ። በቅጥሩ ግራና ቀኝ ደግሞ በላይ በሰማይ ስጋት ሊደግን የሚመጣ ካለ ድባቅ ለመምታት የተሰናዱ ጸረ አይሮፕላኖች ቦታ ቦታቸውን ይዘዋል። ኪም ጆንግ ኡን ከሀገራቸው ዋና ከተማ ፒዮንግያንግ በተጨማሪ ሲንዊጅ በተሰኘች ከተማም ቅንጡ ቪላ አላቸው። በከተማዋ ስም የሚጠራው ይህ ቪላ በቻይናና ሰሜን ኮሪያ ድንበር ላይ የተሰራ ነው።
The compound's infrastructure rivals that of a small city, featuring a dedicated private rail line with its own train station added after 2006.
ወደ ቪላው ብቻ የሚወስድ የራሱ የባቡር መንገድም እንዳለው ይነገርለታል። ተራራማ ቦታ ላይ የተገነባው ይህ ቪላ ቅንጦትን ከፖለቲካዊ ወሳኝነት ጋር አጣምሮ የያዘ ቦታ ነው። ሰውየው ወደ ቻይና ሲያቀኑም እንደ ማረፊያ ይጠቀሙበታል። እንደሚታወቀው ቻይና የሰሜን ኮሪያ ዋነኛ የንግድ አጋር ናት። እናም ለወዳጅ አገር ቻይና ቀረብ ብለው የገነቡት ይህ ቪላ ብዙ ጠላት ላላቸው ኪም ጆንግ ኡን ትልቅ ቦታ የሚሰጠው ነው። ኪም ከቻይና ጋር በቅርበት በተደጋጋሚ ለመመካከር የከፋው ከመጣና ሁሌ በክፉ ዓይን የሚመለከቷቸው ምዕራባውያኑ ከአቅማቸው በላይ ጥቃት ከሰነዘሩባቸው ወደ ወዳጃቸው ቻይና ለመሄድም ይጠቅማቸዋል። ቪላው በአባታቸው ኪም ጆንግ ኢል የስልጣን ዘመን ላይ የተገነባ ሲሆን ኪም ጆንግ ኡንም እየተጠቀሙበት ይገኛሉ።
ኪም በሚሰሯቸው ቪላዎችም ይሁን ሀገራቸውን በሚመሩባቸው ቤተ መንግስቶች ምቾትና ደህንነት ቅድሚያ የሚሰጣቸው ጉዳዮች ናቸውና በዚህ ቪላ ቀረ የሚባል ነገር የለም። ኪም ጆንግ ኡን በሰሜን ኮሪያ ያላቸው ቪላዎች ተቆጥረው የሚያልቁ አይደሉም። ሁሉንም በእኩል መጠን ይጠቀሙባቸዋል ማለት ባይሆንም ለደህንነትና ለምቾት በሀገራቸው የተለያዩ አካባቢዎች ሁሉን ያሟሉ ባለኮከብ ሆቴሎችን የሚያስንቁ ቪላዎች አሏቸው። የኪም መኖሪያዎችን መጎብኘታችንን ቀጥለን አሁን ደግሞ ሳምሶንግ የተሰኘውን ቪላቸውን እናስመለክታችኋለን።
Located 21 kilometers northeast of central Pyongyang, the Samsok residence represents another jewel in Kim Jong-un's crown of excess, serving as a fortified compound with guest facilities and extensive security perimeters.
ከማዕከላዊ ፒዮንግያንግ የ21 ኪሎ ሜትር ወጣ ብሎ የሚገኘው ይህ ቪላ የሩሲያው መሪ ቭላዲሚር ፑቲንን ጨምሮ በርካታ ታላላቅ መሪዎችንና ፖለቲከኞችን ለመቀበል ተጠቅመውበታል። ቪላው በአባታቸው ዘመን የተሰራ ሲሆን በእሳቸው ዘመን ደግሞ ማስፋፊያና እድሳት ተደርጎለታል። ለፒዮንግያንግ ቅርብ ቦታ መገኘቱም ማዕከላዊ መንግስቱን እየዘወሩ በድሎት ለመንፈላሰስ ያስችላቸዋል። ኪም በሚስጥራዊነት ይጠቀሙበታል የሚባለው የቻንግሶን ቪላን ስናስቃኛችሁ ይህ መኖሪያ በኪም ቤተሰብ ውስጥ በርካታ አገልግሎትን የሚሰጥ ነው። ደግሞም ልክ እንደ ሌሎቹ መሪዎች ሁሉ ኪም ከቤተሰቦቻቸው መካከል ቁርሾ የያዙበትን አሊያም አይነ ውሃው ያላማራቸው ካለ የቁም እስር ላይ እንዲሆን የሚያስቀምጡበት ቦታ ነው። ቦታው ለሁለቱም አገልግሎት የተመቸ መሆኑም ልዩ ያደርገዋል። ከኪም ጆንግ ኡን ጋር ፍቅር ለሆኑት ልዩ የተዝናኖት ቦታ፣ ከመሪው ጋር ለተቃረኑት ደግሞ የቪላ እስር ቤታቸው ነው። የኪም ቤተሰብ ይህንን ቪላ መንበረ ስልጣኑ ከቤተሰቡ እጅ እንዳይወጣ፣ አፈንጋጩም አርፎ እንዲቀመጥና ከመላው ዓለም ተገልሎ እንዲኖር የሚያደርጉበት ነው። ደግሞ በቤተሰብ መካከል በሚፈጠር ቁርሾ የቁም እስር እንዲገቡ የሚደረጉትም ቢሆን ሌላው ተንደላቅቄያለሁ ብሎ ከሚያገኘው የበለጠ ምቾትን ያገኛሉ። መታሰር የሚለው ቃልም እንደ ልብ አለመንቀሳቀሳቸው ብቻ ነው። ኪም ጆንግ ኡን በሰሜን ኮሪያ የተለያዩ ከተሞች የሚጠቀሙባቸው ቪላዎች እጅግ በርካታ ቢሆኑም እኛ ግን ለስንብት ፓክቱሳ የተሰኘውን ቪላ እናስጎበኛችኋለን። ይህ ደግሞ ፔክቱ በተባለውና በቻይናና በሰሜን ኮሪያ ድንበር ላይ በሚገኘው ተራራ ላይ የተገነባ ነው። እንደ መኖሪያነት ብቻ ሳይሆን ለፕሮፓጋንዳም በስፋት እንደሚጠቀሙበት ይገለጻል። ይህ ተራራ በሰሜን ኮሪያ ፕሮፓጋንዳ ውስጥና ፖለቲካ ውስጥ ትልቅ ቦታ የሚሰጠው ነው። በተለይ የኪም አስተዳደር ኪም ኢል ሱንግ ሰሜን ኮሪያን ከጃፓን ወረራ ለመታደግ የደፈጣ ውጊያ ያደረጉበት ነው ተብሏል። በዚህ ተራራ ላይ ትልቅ ቪላ የሰሩት ኪም ጆንግ ኡን ታዲያ ይህ ቦታ ትላንትም የሰሜን ኮሪያ የህልውና መሰረት ነበር፣ ዛሬም የአባቶቻችን ልጆች ከዘመናችን ጠላቶች ሀገራችንን የምንጠብቅበት አደራቸውንም የምናስቀጥልበት ነው የሚል አቋም አላቸው። ቪላው እንዳውም የቅንጦት ንብረት ሳይሆን ታሪካዊ ዋጋ ያለው ነው ይባላል። ደግሞም ከታሪካዊነቱ ባሻገር የወቅቱ አስተዳደርን የሚመጥን ዘመናዊና ቅንጡ ተደርጎ የተሰራ ነው። የቀደመውን የሰሜን ኮሪያ የኪነ ህንፃ ባህልን ሳይረሳ ዘመናዊውን አርክቴክቸር ገለል ሳያደርግ ሁለቱን ያጣመረ መሆኑም ይነገርለታል። በደህንነት በኩልም ስጋት እንዳይገባቸው የጠላታቸውን ብዛት አሳምረው የሚያውቁት መሪ ያልተፈቀደላት ወፍ እንኳን የማትገባበት የጸጥታ መዋቅርን ዘርግተዋል። ለቻይና ድንበር ቅርብ መሆኑም ምዕራባውያኑ ያን ሁሉ ማዕቀብ እየጣሉ ሊያሽመደምዷት የሚጥሩትን ተቋቁማ ኢኮኖሚያዊ አጋርነትን ከነ ሩሲያና ከነ ቻይና ጋር ከፈጠረች ዓመታት ስለተቆጠሩ ይበልጥ ከነሱ ጋር በቅርበት ለመገናኘትና ለመነጋገር ቪላው አበርክቶ ከፍተኛ ነው ተብሏል። ውድ የቻናላችን ቤተሰቦች፣ ለዛሬ የአነጋጋሪውን መሪ ኪም ጆንግ ኡንን አስደማሚ ቤተ መንግስቶችና ኒኩለር የማይደፍራቸው ቪላዎቻቸውን አስመልክቶ ወደ እናንተ ያደረስነው ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።